ሰላም፣ እንዴት ናችሁ? ዛሬ ደግሞ ቆንጆ ሽሮ እንሰራለን። እኔ ብዙ ጊዜ ሽሮ የምሰራው ዘይቱ ከፈላ በኋላ ነው። ሽንኩርትና ቲማቲሜን የምጨምረው አሁን ስለፈላ ድምጽ ይኖረዋል። እና ብዙ ጊዜ ሽሮ ስሰራ ደግሞ በትንሽ ድስት ነው የምሰራው። ምክንያቱም ሽሮ እኔ ሲያድር ደስ አይለኝም። ወዲያው ተሰርታ ወዲያው ትኩሷ ስትበላ ነው ደስ የሚለኝ እና አብረን እንሰራለን ማለት ነው። ተከታተሉኝ። ቆንጆ ሽሮ ነው የምንሰራው። እስከ መጨረሻው ድረስ ተከታተሉኝ፣ ትወዱታላችሁ። አሁን ቲማቲማችን እንደምታዩት ቲማቲማችንና ሽንኩርታችን በምታዩት መልኩ ቆንጆ ሆና በስሎልናል። አሁን ትንሽ አንድ የሻይ ማንኪያ፣ ምክንያቱም ሽሮ ምጥን ስለሆነ እኔ በጣም ነጣ ሲል ሽሮ አልወድም። አንድ የሻይ ማንኪያ በርበሬ እጨምራለሁ። እቺን የምታዩትን ትንሽዬ በርበሬ ማለት ነው። እሷን እጨምራለሁ። ዘይት ብዙ ማድረግ አልወድም። መጨረሻ ላይ ቅቤ ስለማረግበት ዘይት ብዙ አልጠቀምም። ሽሮ ስሰራ ማለት ነው። በቅቤ ነው የምወደው እኔ። ብዙ ሰው ይመስለኛል ሽሮን በቅቤ የሚወደው። እዚህ ላይ ነጭ ሽንኩርት አላደርግም። ለምንድን ነው የማላደርገው? በጣም ብዙ አድርጌ ነው ሽሮን ሳስፈጭ ያደረኩትና በጣም taste ኡ ግንን ብሎ ሲወጣ ደስ ስለማይለኝ እንደዛ አድርጌ ነው የምሰራው። ቀረብ አድርጌ ስለቀረጽኩት ነው እንጂ በጣም ትንሽ ናት ድስቷ። እንደምታዩት ትንሽ ናት። ለአንድ ጊዜ ብቻ የምትሆን ለአንድ ሰው ማለት ነው። ሽንኩርታችን በደንብ እስከሚቁላላን ከደነን እናበስላለን ማለት ነው። በርበሬው ጋር እንደነገርኳችሁ ድስቴ ትንሽ ስለሆነች በደንብ እናማስለዋለን። ውሃው ከተፍለቀለቀ በኋላ ነው የከለስኩት ውሃ ሽሮ የጨመርኩት፣ እንዳይጓጉልብን በደንብ አድርገን እናማስላለን ማለት ነው። እጃችን ከዚህ መንቀሳቀስ የለበትም። እሳቱን ቀንሼ ነው፣ በጣም ስለፈላ እየተፈናጠረ እንዳያቃጥለኝ ማለት ነው። ድስቷ ትንሽ ስለሆነች ሊዘልብኝ ይችላል ብዬ ነው። በደንብ እስከሚቀላቀል አማሰልኩት እንደምታዩት።
በደንብ እናስመታታለን ከድነን። አሁን እንደምታዩት ቆንጆ ሆና በስላለች። ቅቤን ጨምርና ጨው ጨምረን እናወጣለን ማለት ነው። ያው ሽሮ ታውቃላችሁ፣ እሳት ላይ ስትሆን መደንፋቷን አትተውም። አውጥተን አናቷን እስካላልናት ድረስ። እንግዲህ ስለተከታተላችሁኝ አመሰግናለሁ። አሁን አቅርበን ስንበላ።